ላለፉት 5-6 ዓመታት ኦንላይን ስራ በጣም በተደጋጋሚ search አደርግ ነበር እና ምናልባትም በዛ ጊዜ ይሄኛውን ስራ አሁን ማሳያችሁ ወይም በዚህ ቪዲዮ የምናየውን ስራ ሰዎች ቢያሳዩኝ ኖሮ ምናልባት ብዙ ነገሮችን እለውጥ ነበር ማለት ነው። በትንሽ ገንዘብ በጣም ብዙ ገንዘቦችን ልናገኝበት የምንችል ትልቅ ስራ ነው የምነግራችሁ ማለት ነው። በቪዲዮ መጨረሻ ላይ ደግሞ እንዴት የክፍያ method ኦች ማግኘት እንደምንችል እናያለን ማለት ነው። ኦንላይን ስራው Shein ይባላል። Shein የተለያዩ እቃዎችን የምናገኝበት ትልቅ market ነው ወይም ገበያ ነው። እዛ ገበያ ላይ በተለይ የተለያዩ ፋሽን ነክ ነገሮች፣ የተለያዩ ኤሌክትሮኒክስ ነክ ነገሮች የያዘ ትልቅ ገበያ ነው ማለት ነው። ስለዚህ እንዴት መስራት እንችላለን የሚለውን በሶስት ከፍለን እናየዋለን። አንደኛው Shein እንዴት ይሰራል የሚለው እናያለን። ሁለተኛ Shein account እንዴት እንከፍታለን የሚለው እናያለን። ሶስተኛ የጉምሩክ ጉዳዮችን እንመለከታለን። የ Shein አሰራር ሂደቱ አንድን እቃ ወደ customer ለማድረስ፣ ከራሱ ከ Shein ወደ customer ለማድረስ የሚፈጀው 15 ቀን ነው። እንደ እቃው ሁኔታና እንደ እቃው ብዛት ግን አንዳንዴ ይሄ ቀን ወደ ላይ ሊጨምር ይችላል። So እንዴት ነው ይሄን order የምናደርገው የሚለውን ደግሞ እንመለከታለን። የመጀመሪያው order ኣችንን place እናደርጋለን ማለት ነው። ለምሳሌ የሆነ እቃ የምንገዛ ከሆነ ይሄን እቃ ብለን place እናደርጋለን ማለት ነው። ከዛ በመቀጠል የ payment የክፍያ option ያመጣልናል። የትኛውን ክፍያ መንገድ ነው የምንመርጠው የሚለውን እንመርጣለን። ከዛ በመቀጠል ደግሞ shipping እና delivery ሲሆን በመጨረሻም ደግሞ ይህን ሁሉ ነገር track የምናደርግበትን እንትን በ application ኑ ያሳየናል ማለት ነው። ከዚህ በመቀጠል እንዴት account እንደሚከፈት በሞባይላችን እናያለን።
Play Store ወይም App Store ላይ እንገባለን። Shein ብለን search እናደርጋለን። ከዛ ከሚመጡልን ትክክለኛውን Shein Shop Online የሚለውን እናደርጋለን። ከዛ ከከፈትን በኋላ በዚህ አይነት መልኩ ይመጣልናል። ከዛ ያው ቦታችን ምናምን እንደዚህ እንትን ይላል። Sign in ለማድረግ አማራጮች አሉ። ከእነዚህ ውስጥ እኔ ጉግል ነው የተጠቀምኩት። በ Google email ኤ ራሱ ሁሉን ነገር setup ያደርግልኛል። ከዛ በመቀጠል የምፈልጋቸውን ነገሮች select አደርጋለሁ። ለምሳሌ ከነዚህ ውስጥ የሆነ እቃ እስቲ ልፈልግ፣ ለሴቶች፣ ለወንዶች ብቻ በ category እቃዎችን ያስቀምጥልናል። እስቲ ወንድ ውስጥ ገብተን ከዛ እስቲ ከነዚህ ውስጥ እቺን ሰዓት select እናርጋት ማለት ነው። ከዛ ይህን ሰዓት ከመረጥኩት በኋላ add to cart የሚል አለ። ወደ cart ኤ ውስጥ ይከተዋል። ግን ከዛ በፊት ግን address ምናምን መሙላት አለብን። So address ኣችን እዚህ ጋር address book የሚል አለ። እኔ ከዚህ በፊት ስለሞላው ነው። እናንተ ከስር new በዚህ አይነት መልኩ ይመጣላችኋል። ስማችሁን፣ የተለያዩ information ኣችሁን በዚህ አይነት መልኩ ካስገባችሁ በኋላ make default ትሉትና ከዛ ወደ cart ኣችሁ ትገባላችሁ። እዛ የመረጣችኋቸው እቃዎች በዚህ መልኩ ይደረደራሉ። መግዛት የምትፈልጉትን ከስር check እያለ ያሳያችኋል። እንግዲህ ሶስት እቃ እንግዲህ አድርጌ ያለው ዋጋውንም እየነገረኝ ነው። ከዛ እሱን order አደርገዋለሁ። ስለዚህ ለመክፈል ያው shipping እንትኑ ምናምን ያሳያችኋል። ከዛ payment method ያስመርጣችኋል። Credit card የሚለውን መርጣለሁ በ credit card ስለሆነ። So Visa ወይም Mastercard ካለን ያን information እናስገባለን ማለት ነው እዚህ ጋር። So እነዚህን ስለ ቪዛ ወይም ስለ Mastercard compare የሚያደርግ ቪዲዮ ከዚህ በፊት ሰርቻለሁ። ከላይ አስቀምጥላችኋለሁ፣ check አድርጉት። እዛ ላይ እንዴት credit card ማግኘት እንዳለብን በዛው ያሳየናል ማለት ነው። So ይሄን ይመስላል።
የመጨረሻው የጉምሩክ ጉዳይ ነው። የጉምሩክ ጉዳይ ላይ አንድ ሰው የ personal use ወይም ደግሞ ለራሱ ለግሉ ብቻ እጠቀማለሁ ብሎ ካሰበ በአመት የሚፈቀድለት ሁለቴ እቃዎችን ማስመጣት ይችላል። ነገር ግን ለተለያዩ ለቢዝነስ ወይም ደግሞ ለሽያጮች አይነት ከሆነ ግን ለእያንዳንዱ እቃ እንግዲህ ቀረጥ እየተከፈለ ማምጣት ይቻላል ማለት ነው። ስለዚህ አንድ ሰው እቃ ሳያበዛ ትንንሽ እቃዎችን በመጠቀም ብቻ፣ ትንንሽ እቃዎችን፣ ብዙ እቃዎችን ሳያበዛ የሚያመጣ ከሆነ የሚከፍለው ቀረጥ አይኖርም ማለት ነው። ምናልባት እዚህ ጋር ግን አንዳንዴ መንግስት በነጋዴ መምጣት አለባቸው ብሎ የሚያስባቸው እቃዎች ይኖራሉ። ለምሳሌ ትልልቅ እቃዎች ማለት ነው። ማለት ንግድ ፍቃድ ያስፈልጋቸዋል ተብለው የሚታሰቡ ዝርዝሮች አሉ፣ የእቃ ዝርዝሮች ማለት ለምሳሌ የ medical እቃዎች ወይም ደግሞ እንደ በዶክተር ትዕዛዝ የሚመጡ እቃዎች፣ ለምሳሌ ጆሮ ማዳመጫ፣ የተለያዩ አይነት ነገሮች፣ እነዚህ አይነት ነገሮች ምናልባት ፍቃድ የሚጠይቁ ነገሮች ስለሆኑ አንድ ሰው በ personal use ማምጣት አይችልም። ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe አድርጉ። ለጓደኞቻችሁ ማጋራት እንዳትረሱ። ስለተመለከታችሁኝ በጣም አመሰግናለሁ። መልካም ጊዜ።